ክፍል 1 የመዳን ትምህርት። የመዳን ትምህርት ብለን ስንጀምር የምንጀምረው ከወደቀው መልአክ ወይም ደግሞ ሰይጣን ተብሎ ከሚጠራው መልአክ ነው የምንጀምረው። የወደቀው መልአክ ወይም የወደቀው ሰይጣን አፈጣጠርና አወዳደቅ ብላችሁ ጻፉ። ረዥም ጊዜ አንሰጠውም፣ ምክንያቱም ዓላማችን ከእርሱ ጋር ሳይሆን ከራሳችን ደህንነት ጋር ስለሆነ፣ ግን ለእውቀት ያክል አጠር ያለ ነገር እሰጣችኋለሁ። የመዳን ትምህርት፣ የወደቀው መልአክ ወይም ሰይጣን አፈጣጠርና አወዳደቅ። ሰይጣን የሚለው ቃል የሂብሪው ቃል ሲሆን ትርጉሙም አሰናካይ ወይም ጠላት፣ እንቅፋት የሚያኖር ማለት ነው። ተመልከቱ፣ ሰይጣን የሚለው ቃል የሂብሪው ቃል ሲሆን ትርጉሙም አሰናካይ፣ እንቅፋትን የሚያስቀምጥ ጠላት እንደማለት ነው። ቀጥሎ ዲያብሎስ የሚባል ስያሜ ተሰጥቶታል። ዲያብሎስ ማለት የግሪክ ቃል ሲሆን ትርጉሙም ከሳሽ ማለት ነው። ሁልጊዜም የሚከስ፣ ሁልጊዜም condemned የሚያደርግ፣ ሁልጊዜም የሚከስ ማለት ነው። ከሳሽ ማለት ነው ዲያብሎስ። Okay፣ ከዚህ የተነሳ ባህሪው ነው አሁን እዚህ ጋር ያለው ሰይጣንና ዲያብሎስ የሚያሰኘው የሚያደርገው ባህሪ። Okay፣ በጠላትነት እንቅፋትን ማስቀመጥ፣ እግዚአብሔር ወዳዘጋጀልን አቅጣጫ እንዳንሄድ እንቅፋትን የሚያስቀምጥ፣ የሚያሰናክል የሚለውን ትርጉም ወይም ባህሪ ሰይጣን ተብሏል በ Hebrew። ቀጥሎ condemned የሚያደርግ፣ የሚከስ፣ አትረባም፣ አትጠቅምም፣ ክርስትናውን ብተወው ይሻልሃል እያለ የሚከስ ከሳሽ ስለሆነ ደግሞ በግሪኩ ዲያብሎስ የሚል ስያሜ ተሰጥቶታል። እንግዲህ ሰይጣን ወይም የወደቀው መልአክ ለምን ተፈጠረ በምንልበት ጊዜ ሶስት ምክንያት አለው የተፈጠረበት። አንደኛ እግዚአብሔርን ለማመስገን ተፈጠረ። ሕዝቅኤል ምዕራፍ 28 ቁጥር 13 ላይ እግዚአብሔርን ለማመስገን ነው የተፈጠረው። ሕዝቅኤል ምዕራፍ 28 ቁጥር 13 ላይ። እንዲሁም ሁለተኛ የእግዚአብሔርን ክብር ለመጋረድ የተቀባ ወይም የተሾመ ሆኖ ነው የተፈጠረው። ሕዝቅኤል 28 ቁጥር 14። ሶስተኛ ላይ ውበቱም የተፈጸመ መደምደሚያ ሆኖ ነበረ የተፈጠረው። ሕዝቅኤል 28 ቁጥር 12 ላይ። አሁን ወደ ጥቅሶቹ እንሄዳለን። ለምን ተፈጠረ በምንልበት ጊዜ አንደኛ እግዚአብሔርን ለማመስገን ተፈጥሮ ነበረ። ሁለተኛ የእግዚአብሔርን ክብር ለመጋረድ የተቀባ የተሾመ ሆኖ ነበር የተፈጠረው። ሶስተኛ ውበቱም የተፈጸመ መደምደሚያ ሆኖ ነበር የተፈጠረው። ሕዝቅኤል ምዕራፍ 28 ከቁጥር 12 ጀምሮ ስለ ሰይጣን ወይም ስለ ዲያብሎስ የሚናገረውን መጽሐፍ ቅዱሳዊ ጥቅስ እናገኛለን። ሕዝቅኤል ምዕራፍ 28 ከቁጥር 12 ጀምሮ እንግዲህ የጢሮስን ንጉሥ አወዳደቅ በሚመለከት ነው ነቢዩ ሕዝቅኤል እየተናገረ ያለው። ነገር ግን በዋናነት የንጉሱን ውድቀት ከማን ጋር ነው አያይዞ የሚናገረው? ከዲያብሎስ ጋር ነው አያይዞ የሚናገረውና ሕዝቅኤል 28 ቁጥር 11 ላይ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሞሽተህ እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላህ ውበትህም የተፈጸመ መደምደሚያ አንተ ነህ። አሁን በዲያብሎስ character ነው የዚህን ንጉሥ ማንነት እየገለጠ ያለው። ጥበብን የተሞላህ ውበትህም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርክ። መቼም የጢሮስ ንጉሥ በዛ ቦታ ላይ ወይም በእግዚአብሔር ገነት በተባለው ቦታ ላይ እንዳልነበረ ሁላችንም እናውቃለን። አወዳደቁ ግን ከሰይጣን አወዳደቅ ጋር ስለሚመሳሰል የሰይጣንን character እየጠቀሰ ለዚህ ንጉሥ ይሰጠዋል። በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁስ ሁሉ ሰርዲዮን፣ ቶፓዚዮን፣ አልማዝ፣ ቢሪሌ፣ መረግድ፣ ኢያሰጴድ፣ ሰምፔር፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ልብስህ ነበረ። የከበርክና የእምቢልታ ሥራ ባንተ ዘንድ ነበረ። በተፈጠርክበት ቀን ተዘጋጅተው ነበረ። ስለዚህ እግዚአብሔር ከመላእክቶች ሁሉ በላይ በውበትም እንዲሁም ደግሞ በክብርም ያስቀመጠው የመላእክቶችም አለቃ ተደርጎ የተሾመ መልአክ ተደርጎ ነበር የተፈጠረው። እዚህ ጋር የተዘረዘሩት ሁሉ እግዚአብሔር እንዴት አድርጎ በውበት እንዴት አድርጎ በክብር እንደፈጠረው፣ ቀጥሎም የከበሮና የእምቢልታም ስራ ባንተ ዘንድ ነበረ ሲል፣ okay፣ ይሄ የዘማሪነት ወይም ደግሞ የምስጋና ወይም የአምልኮ ሕይወቱን የተፈጠረው ለምስጋና እንደነበረ፣ የተፈጠረው ለአምልኮ እንደነበረ፣ የአምልኮ ስራ የከበሮና እንዲሁም የእምቢልታ ስራ በእርሱ ዘንድ እንደነበረ፣ ለምስጋና፣ ለመዝሙር፣ ለአምልኮ ተፈጥሮ እንደነበረ ያሳያል። በተፈጠርክበትም ቀን ተዘጋጅተው ነበረ ካለ በኋላ ቁጥር 14 ላይ አንተ ልትጋርድ የተቀባ ኪሩብ ነበርክ፣ በተቀደሰው በእግዚአብሔር ተራራ ላይ አኖርኩ፣ በእሳት ድንጋዮች መካከል ተመላለስ። ቁጥር 15 ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርክ። አያችሁ፣ ሰይጣን ወይም ዲያብሎስ የተባለው መልአክ ከተፈጠረበት ጊዜ ጀምሮ በደል በእርሱ ላይ እስኪገኝ ድረስ ምን አይነት ግርማ፣ ምን አይነት ክብር እንደነበረው፣ ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርክ። ቁጥር 16 በንግድ ብዛት ግፍ በውስጥህ ተሞላ፣ ኃጢአትንም ሰራ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልሁ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋው። ተመልከቱ። ቁጥር 17 የወደቀበትን ምክንያት ሲናገር በውበት ምክንያት ልብ ኮርቷል፣ ከክብር የተነሳ ጥበብህን አረከስ፣ በምድር ላይ ጣልኩ፣ ያዩህም ዘንድ በነገስታት ፊት ሰጠውህ እያለ እንዴት አይነት ክብር የተሞላ እንዴት አይነት በውበት የተሞላ መልአክ አድርጎ ፈጥሮት እንደነበረና ያንን የተሰጠውን ጥበብ ግን እንዳረከሰው፣ በኃጢአት ምክንያት እንዳረከሰው፣ የተሰጠውን ውበት ደግሞ ባላስፈላጊ መልኩ በውበቱ ምክንያት ልቡ እንደኮራ፣ ከክብሩ የተነሳ ጥበቡን እንዳረከሰና እግዚአብሔርም እንዳይነሳ አድርጎ እንደጣለው መጽሐፍ ቅዱስ ይናገራል። ስለዚህ ለምን ተፈጠረ በሚባልበት ጊዜ እግዚአብሔርን ለማመስገን፣ አደራችሁን በዚሁ አጋጣሚ እግዚአብሔር ሰይጣንን ሰይጣን አድርጎ አልፈጠረው። እግዚአብሔር ሰይጣንን ወይም ዲያብሎስን ዲያብሎስ አድርጎ አልፈጠረው። Okay፣ የመላእክቶች አለቃ በክብሩና በውበቱ የደመቀ በጥበብ የተሞላ በንጽህና የሚኖር አድርጎ እንዲሁም ደግሞ የከበሮና የእምቢልታ ስራ ወይም የምስጋና የመዝሙርና የአምልኮ ስራ ተሰጥቶት የከበረ መልአክ ተደርጎ ነበር የተፈጠረው። እግዚአብሔር ሰይጣንን ሰይጣን አድርጎ አልፈጠረው። ምክንያቱም እግዚአብሔር ክፉ ነገር ሊፈጥር አይችልም። እግዚአብሔር አመፀኛን ነገር ሊፈጥር አይችልም። ነገር ግን ከተፈጠረ በኋላ በራሱ ፈቃድ በእግዚአብሔር ላይ እንዳመፀ፣ በተሰጠው ውበት ምክንያት እንደኮራ መጽሐፍ ቅዱስ ይናገራል። ከዚህ የተነሳ ለምን ወደቀ? ለምን ወደቀ ስንል በሁለት ምክንያት ነው የወደቀው። አንደኛ በውበቱ ምክንያት ኮራ ወይም ደግሞ ትዕቢት ተገኘበት። ትዕቢት ተገኘበት። ሕዝቅኤል 28 ቁጥር 17 ላይ። ሁለተኛ የወደቀበት ምክንያት በልዑል እግዚአብሔር መመሰል ወይም በልዑሉ በኢየሱስ መመሰል፣ ልዑሉን ኢየሱስን መሆን ፈለገ ወይም ተመኘ። ኢሳይያስ ምዕራፍ 14 ቁጥር 12። ኢሳይያስ ምዕራፍ 14 ቁጥር 12። በውበቱ ምክንያት ኮራ ወይም ትዕቢት ተገኘበት። በዚህ ምክንያት እንደወደቀ ሕዝቅኤል ምዕራፍ 28 ቁጥር 17 ላይ ይነግረናል።
ቁጥር 17 ምን ይላል? በውበት ምክንያት ልብ ኮርቷል፣ ከክብር የተነሳ ጥበብህን አረከስካል። አያችሁት? በራሱ ጊዜ ነው፣ በውበቱ ምክንያት ነው የኮራው። መኩራት ማለት ወደ ትዕቢት ሄደ። ያልሆነውን በራሱ ያላመጣውን እንዳመጣው አድርጎ act ሲያደርግ በውበቱ ምክንያት ሲኮራ ትዕቢት ተገኘበት፣ ከክብሩ የተነሳ ጥበቡን አረከሰው። ስለዚህ በውበቱ ምክንያት ከመኩራቱ የተነሳ ወይም በትዕቢት ምክንያት እንደወደቀ፣ ሁለተኛ ደግሞ በልዑል እግዚአብሔር መመሰል፣ ልዑሉ ኢየሱስን የሚያሳይ ነው። ስለዚህ በኢየሱስ መመሰል ፈለገ ወይም ኢየሱስን መሆን ፈለገ። ኢሳይያስ ምዕራፍ 14 ቁጥር 12፣ ሕዝቅኤል ምዕራፍ 28 ቁጥር 12 ጀምሮና ኢሳይያስ ምዕራፍ 14 ቁጥር 12 ጀምሮ በዋናነት ስለ ሰይጣን የተነገሩ ጥቅሶች ናቸው በመጽሐፍ ቅዱስ ውስጥ። ስለዚህ ኢሳይያስ ምዕራፍ 14 ቁጥር 12 ጀምሮ እንዲህ የሚል ቃል አለ። ኢሳይያስ ምዕራፍ 14፣ ኢሳይያስ ምዕራፍ 14 ከቁጥር 12 ጀምሮ፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ተቆረጥክ? አንተን በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓዱም ጥልቅ ትወርዳለህ ይሉታል። ስለዚህ እንደዚህ አይነት ነገር እንደነበረ፣ በውበቱ ምክንያት እንደኮራ፣ እንዲሁም በልዑሉ በእግዚአብሔር ልጅ በኢየሱስ ክርስቶስ መመሰል እንደፈለገ፣ ራሴን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ በሚል ትዕቢት ምክንያት እንዳይነሳ ሆኖ እንደወደቀ መጽሐፍ ቅዱስ ይነግረናል። Okay፣ ስለዚህ እዚህ ቦታ ላይ ለምን ወደቀ ስንል በውበቱ ምክንያት ኮርቶ በትዕቢት ምክንያት እንደወደቀ፣ ሁለተኛ ላይ በልዑሉ እግዚአብሔር መመሰል እንደፈለገ፣ ልዑሉን እግዚአብሔርን ክርስቶስን መሆን እንደፈለገ፣ በዚህ ምክንያት እንደወደቀ በሕዝቅኤል ምዕራፍ 28 ቁጥር 17 እና በኢሳይያስ ምዕራፍ 14 ከቁጥር 12 ጀምሮ ባለው ንባብ ውስጥ እናገኛለን። ከዚህ የተነሳ ታዲያ ውጤቱ ምን ሆነ? ውጤቱ ምን ሆነ ሲባል ሁለት ነገር ነው የሆነው። ከነ ተከታዮቹ ወደ ምድር ተጣለ። አንደኛ ሕዝቅኤል ምዕራፍ 28 ቁጥር 17። ሁለተኛ የኃጢአቱ ውጤት ምን አመጣበት? ወደፊት ደግሞ ወደ ጨለማው ጉድጓድ ወይም ወደ እሳት ባህር ውስጥ ይጣላል ማለት ነው። ኢሳይያስ ምዕራፍ 14 ቁጥር 15፣ ማቴዎስ ምዕራፍ 25 ቁጥር 47፣ ማቴዎስ ምዕራፍ 25 ቁጥር 40 41 እንመለከታለን ማለት ነው። የኃጢአቱ ውጤት ከነተከታዮቹ ወደ ምድር እንደተጣለ ሕዝቅኤል ምዕራፍ 28፣ ሕዝቅኤል ምዕራፍ 28 ቁጥር 17 ምን ይላል? በውበት ምክንያት ልብህ ኮርቷል፣ ከክብር የተነሳ ጥበብህን አረከስክ፣ በምድር ላይ ጣልኩህ ይላል። ስለዚህ ወደ ምድር ከነተከታዮቹ እንደወደቀ፣ ምክንያቱም መጽሐፍ ቅዱስ scholar ኦች በሚናገሩበት ወይም በሚያስተምሩበት ጊዜ የተለያዩ ጽሑፎችንም ሳጠና ሲሶ የሚያክሉ መላእክቶችን በውበቱ ምክንያት ኮርቶ በእግዚአብሔር ላይ አምጾ እንዲያምፁ በማድረግ ከነተከታዮቹ እንደወደቀ ይናገራል። ምክንያቱም አጋንንቶቹ በሙሉ፣ እርኩሳን መናፍስት በሙሉ የእርሱ ተከታዮች ስለሆኑ ማለት ነው። በዚሁ አጋጣሚ በሌላ ጊዜ በደንብ አብራራላችኋለሁ። ምክንያቱም በዋናነት ትምህርታችን ይሄ ስላልሆነ ማለት ነው። መላእክቶች በሁለት ዙር እንደወደቁ ይህንን ዕውቀት ልሰጣችሁ እፈልጋለሁ። የመጀመሪያ ዙር ወዳቂዎቹ ሰይጣንና ተከታዮቹ ሲሆኑ፣ ሁለተኛ ዙር ወዳቂዎቹ ደግሞ አብዶን ወይም አፖሊዮን የሚባል መልአክ አለ። እርሱና ተከታዮቹ እንዲሁም እንደወደቁ መጽሐፍ ቅዱስን በጥልቀት በምናጠናበት ጊዜ እናገኛለን።
እንግዲህ እነዚህኞቹ የሰይጣንና ተከታዮቹ የወደቁት የሰው ልጅ ከመፈጠሩ በፊት ነው። ከመፈጠሩ በፊት ነው። የወደቁበት ምክንያት ደግሞ በውበታቸው ስለኮሩ ወይም በመሪያቸው አይነት ምክንያት በውበቱ ኮርቶ እንዲሁም ደግሞ በእግዚአብሔር ላይ በማመፅ በልዑል እግዚአብሔር ለመመሰል በመፈለግ ከመሪያቸው ከሰይጣን ጋር ስለተስማሙ መጀመሪያ የወደቁ የሰው ልጅ ከመፈጠሩ በፊት የወደቁ መላእክቶች አሉ። መሪያቸው ዲያብሎስ ይባላል ወይም ሰይጣን ይባላል። አሁን ላይ የአየር ላይ አለቃ ገዢ የተባለው አጋንንቶቹ እርኩሳን መናፍስት ከሰው በሚጸለይበት ጊዜ የሚወጡት የአዳምን ግዛት ማለትም አየር ላይ፣ በምድር ላይ እንዲሁም ደግሞ በውሃ ውስጥ ያለውን ነገር በሙሉ የተቆጣጠሩት እነርሱ የመጀመሪያ ዙር ወዳቂዎች ይባላሉ። የወደቁት በትዕቢት ምክንያት ነው። መሪያቸው ዲያብሎስ ይባላል። ከሰው መፈጠር በፊት ነው የወደቁት። ሁለተኛ ወዳቂዎቹ ደግሞ መሪያቸው አብዶን ወይም አፖሊዮን ይባላል ራእይ መጽሐፍ ላይ። ቀጥሎ ደግሞ የወደቁት ዘፍጥረት 6 ላይ ነው። ዘፍጥረት 6 ላይ የሚገኘውን አመጽ የሰሩ ናቸው። መኖሪያቸውን በራሳቸው ፈቃድ ጥለው የመጡ እንደሆኑ ሁለተኛ ጴጥሮስ ምዕራፍ 3 ላይ እና እንዲሁም ደግሞ ይሁዳ መጽሐፍ አንድ ምዕራፍ ነው ያለው ከቁጥር 6 ጀምሮ በዝርዝር እናገኛቸዋለን። እነዚህ ሁለተኛ ዙር ወዳቂዎቹ ሰው ከተፈጠረ በኋላ የወደቁ ሲሆን በራሳቸው ፈቃድ መኖሪያቸውን ጥለው የወረዱና ከሰዎች ሴቶች ልጆች ጋር ዝሙትን በመፈጸም ኔፍሌምስ የሚባሉ በጣም ከሰው ልጅ የተለዩ በሰው ልጅ ላይ ጥቃት የሚያደርሱ ስጋ በል የሆኑ giant የሆኑ ከሰውነት ውጭ የሆኑ ፍጥረታትን እንዲከሰቱ ያደረጉ ናቸው። ከዚህ የተነሳ በጣም በሰው ባዮሎጂ ላይ በሰው አካል ላይ ጥቃት የሚያደርሱ እርኩሳን መናፍስቶች ስለሆኑ እግዚአብሔር ሁለተኛ ዙር ወዳቂ መላእክቶችን ወይም አጋንንቶችን ምንድነው ያደረጋቸው? በጥልቅ ውስጥ ነው ያሰራቸው። አሁን በዚህ ምድር ላይ የሉ፣ በጥልቁ ውስጥ ተጥለው ነው ያሉት። በጥልቁ ውስጥ ታስረው ነው ያሉት። ለምሳሌ ስለ እነርሱ ይሁዳ መጽሐፍ ላይ ይሁዳ መጽሐፍ ይሁዳ መልእክት ቁጥር 6 ላይ እንዲህ የሚል ቃል አለ። መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ይላል። ቁጥር 7 ላይ እንዲሁ እንደነርሱ ዝሙትን ያደረጉትን ሲል የወደቁበት ምክንያት ከሰዎች ሴቶች ልጆች ጋራ ዝሙትን በመፈጸም እንደሆነ ዘፍጥረት ምዕራፍ 6 ላይ ያለው አመጽ እንደተከናወነ መጽሐፍ ቅዱስ ይጠቁመናል። እዛው ጴጥሮስ መልእክት ላይ ይህንን ሐሳብ ጴጥሮስ በመልእክቱ ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 4 ጀምሮ እንዲህ የሚል ቃል ይጠቀማል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 4 ጀምሮ እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው ይላል። ስለዚህ እነዚህ አሁን በፍርድ ውስጥ ነው ያሉት፣ በጨለማ ጉድጓድ ታስረው ወይም በእሳት ባህር ውስጥ ተጥለው ታስረው ያሉ አደገኛ መላእክቶች ናቸው። እነዚህ ሁለተኛ ዙር ወዳቂዎች ይባላሉ። በዚህ ጉዳይ በዝርዝር በሌላ ጊዜ አስተምራችኋለሁ። ምክንያቱም አሁን ከሰው ልጆች ሲጸለይላቸው የሚወጡት እየጮሁ የሚወጡት የመጀመሪያ ዙር ወዳቂዎች ናቸው። ሁለተኛ ዙር ወዳቂዎች በጨለማ ጉድጓድ ውስጥ ታስረው ነው ያሉት። እነርሱ በጣም አደገኞች ስለሆኑ እግዚአብሔር እስከ ታላቁ የፍርድ ቀን ድረስ በጨለማ ጉድጓድ ውስጥ በእስራት እንዳሰራቸው መጽሐፍ ቅዱስ ይጠቁመናል። ይህንን ነገር ለምንድን ነው ብዙ ጊዜ አህዛብ ወይም ከአህዛብ ዓለም የመጣን ሰዎች understand አናደርገው?
ከአይሁድ ዓለም የመጡ ሰዎች ግን እዚያው አይሁድ መጽሐፍት ላይ፣ spiritual እና historical መጽሐፍቶቻቸው ላይ የተጻፈ ስለሆነ ይሄኛው ሁለተኛ ዙር ወዳቂዎችን understand ለማድረግ አይከብዳቸውም። እንግዲህ በዋናነት ትምህርታችን የመዳን ትምህርት ስለሆነ ከዚህ በላይ ስለ ሰይጣንና ስለ አጋንንቶቹ መስጠትም አያስፈልግም እና ስለዚህ የኃጢአት ውጤት ከነተከታዮቹ ወደ ምድር ተጣለ። ሁለተኛ ወደፊት ደግሞ ወደ ጨለማ ጉድጓድ፣ ወደ እሳት ባህር ይጣላል።